በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የቅዱስ ማርቆስን በር እናስከፍት። የተከበሩ አባታችን ሊቀ ሊቃውንት ቆሞስ አባ ገብረ ዋህድ የመንበረ ልዑል ቅዱስ ማርቆስ ቤተክርስቲያን አስተዳዳሪ፣ የመንጋው ሰብሳቢ፣ እዚህ በሰበካ ጉባኤም እንዲሁም ደግሞ በፍጹም ሰማያዊ በሆነ ክህነት እንደየማዕረጋችሁ የምትጠብቁን የምታገለግሉን አባቶቻችን ካህናት እንደየማዕረጋችሁ፣ የቤተ ክርስቲያኒቷ የስራ ኃላፊዎች፣ እንዲሁም ደግሞ በመላው ዓለም ሆናችሁ ይህንን መልእክት የምትከታተሉ ኦርቶዶክሳውያን በልዑል እግዚአብሔር ስም እንደምናላችሁ፣ በያላችሁበት ሰላም ሁኑልን። የቅዱስ ማርቆስን በር እናስከፍት። ለ101 ዓመት ያክል የሰማይ መስኮት ሲያስከፍት ስብሐተ እግዚአብሔር ሲደርስበት የቆየ ይህ ታላቅ ቤተ መቅደስ ለእኛ ለኦርቶዶክሳውያን እግዚአብሔርን የምንማጸንበት ድንቅ ከተማችን፣ ላላመኑት ደግሞ በሃይማኖት ለማይመስሉን ደግሞ እንደ አገልግሎቱ መጠን እንደ ታሪኩ መጠን ቅርሳቸው የሆነው ይህ ቤተ መቅደስ ረጅም ዓመታት ያክል በሩ ላይ መግቢያ መውጫው በልማት ምክንያት ወይም ደግሞ ለሕዝብ አገልግሎት በሚሰጥ አንድ ተቋም ምክንያት በሩ ተዘግቶ ቆይቷል። ነገር ግን አሁን እኛ ልጆቹ በአባቶቻችን ፈንታ ተተክተን እናስከፍታለን ብለን የቅዱስ ማርቆስን በር እናስከፍት የሚል መርሃ ግብር የፊታችን ነሐሴ 30 እና ጳጉሜ 1 ቀን 2017 ዓመተ ምህረት ብንኖር እግዚአብሔር ቢፈቅድ በኦርቶዶክሳውያን ሚዲያዎች የቀጥታ ስርጭት ለ2 ቀን ያህል አብረን እናመሻለን፣ እናድራለን። የቅዱስ ማርቆስን በር እናስከፍታለን። ይህንን መልእክት ደግሞ ለዓለም ለማዳረስ የተዘጋጀ ልዩ ጋዜጣዊ መግለጫ ሲሆን መርሃ ግብሩ እንግዲህ በጸሎት አባታችን ሊቀ ሊቃውንት ቆሞስ አባ ገብረ ዋህድ የደብሩ አስተዳዳሪ በጸሎት እንዲከፍቱልን ለሳቸው እድሉ እሰጣለሁ። ሚዲያዎች ደግሞ ኦርቶዶክሳዊ ሚዲያዎች ደግሞ ስለመጣችሁ እጅግ አድርገን እናመሰግናለን። እግዚአብሔር በፈቀደ በጥሩ ሁኔታ አጠር አድርገን መርሃ ግብራችንን እናከናውናለን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አቤቱ አምላካችን የልዑል እግዚአብሔር ሆይ፣ ሰዓተ መዓልቱን ባርከህ ቀድሰህ እስከዚህ ሰዓት ስላደረስከን እናመሰግንሃለን። ተረፈ መዓልቱን ባርክልን፣ ቀድስልን፣ በሰላም አውልን። ያሰብነውን ያቀድነውን የቤተ ክርስቲያንን አገልግሎት በተሳካ ሁኔታ እንድታከናውንልን እንለምንሃለን። አቤቱ አምላካችን ሀገራችንን ኢትዮጵያን በረድኤት ሕዝቦቿን በፍቅር በአንድነት አጽናልን። በሀገራችን የተከሰተውን አለመግባባትን በምሕረትና በቸርነት አስወግድልን። ሀገራችንን ከጥፋት ሕዝባችንን ከረሃብ ከመቅሰፍት ሰውርልን፣ ጠብቅልን። እግዚአብሔር አምላካችን ያሰብነውን ያቀድነውን በመልአኩ በቅዱስ ሚካኤል ተራዳኢነትና በሐዋርያው በቅዱስ ማርቆስ ተራዳኢነት ከፍጻሜ እንዲደርስልን ቅዱስ ፈቃድህ ይሆንልን። አሜን። አቡነ ዘበሰማያት እንበል። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን፣ አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ለአንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ኦ እግዚእ ኢየሱስ ክርስቶስ ስረይ ኃጢአት፣ ስረይ ኃጢአትየ ወኃጢአተ ኩሉ ሕዝብከ። የማይሰራ ኃጢአት እግዚአብሔር ይፍታ።
ለታላቁ የደብራችን አስተዳዳሪ ቃለ ሕይወት ያሰማልን፣ እድሜና ጤና ይስጥልን። አባታችን በቡራኬ ጸሎት ጉባኤያችንን ጀምረውልናል። አሁን ቀጥታ የምንሄደው ሰበካ ጉባኤ ምክትል ሰብሳቢ የሆኑት መምህር ሙሉቀን የጋዜጣዊ መግለጫውን አስመልክቶ እንድትሰሙን፣ እንድታዩን፣ ከሰሙና ከሰማችሁና ካያችሁ በኋላ ደግሞ ላልሰሙና ላላዩ እንድታዳርሱልን መልእክታችን በመምህር ሙሉቀን አማካኝነት ይተላለፍላችኋል። አውደ ምሕረቱን ለእሳቸው ይሰጣል።
እግዚአብሔር ይስጥልኝ። የእግዚአብሔር ቤተሰቦች ምእመናንና ምእመናት ሁላችሁም በያላችሁበት እንደምን አደራችሁ፣ እንደምን ዋላችሁ። ያለንበት ቦታ የሰዓት አቆጣጠሩ የተለያየ ስለሆነ ለምሽትም ያላችሁ እንደምን አመሻችሁ። እንኳን ለዚህ ቀን በሰላም አደረሰን፣ በሰላም አደረሳችሁ። እንደምታውቁት 6 ኪሎ የሚገኘው የመንበረ ልዑል ቅዱስ ማርቆስና ቅዱስ ሚካኤል ቤተክርስቲያን ከተመሰረተ 101ኛ ዓመቱን እያከበረ ይገኛል። በዚህ ዓመት ላለፉት 100 ዓመታት በዚሁ በ6 ኪሎ ቅዱስ ማርቆስ ቤተክርስቲያን ውስጥ መጥቶ የሚያውቅ፣ ተሳልሞ የሚያውቅ ማንም ሰው እንደሚያስታውሰው በሩ የተጠማዘዘ ነው። ምዕመናን ከውጭ ከአስፋልት ከታክሲ ወርደው ወደ ቤተክርስቲያኑ ሲገቡ መጀመሪያ ወደ ምዕራብ ባለ በር ይገባሉ። ከእንደገና ደግሞ ወደ ሰሜን ይታጠፋሉ። ከሌሎቹ አጥቢያዎች ከሌሎቹ አድባራት በተለየ የተጠማዘዘ በር ነው ያለው። ይህ እንዲሆኑ ደግሞ ላለፉት 100 ዓመታት የቆየ ነው። ይሄ ዋና ምክንያቱ ደግሞ ከበሩ ፊት ለፊት ከአውደ ምሕረቱ ፊት ለፊት ለዘመናት የኖረ የኢትዮጵያ መብራት ኃይል ድርጅት ንብረት የሆነ station አለ፣ የመብራት station። ይሄ station ላለፉት 100 ዓመታት ከዛም በፊት ሊሆን ይችላል፣ የእሱ ታሪክ በደንብ ስለማይታወቅ ማለት ነው። ደብሩ እንደሚታወቀው በጃንሆይ ዘመነ መንግስት ጃንሆይ መንበረ ልዑል ወይም ደግሞ ቤተ መንግስታቸው እዚህ በነበረበት ጊዜ ቤተክርስቲያኑን የመሰረቱት ለሱ ነው። እሳቸው ይገለገሉበት የነበረ ስለሆነ በኋላ እሳቸው ለትምህርት ቤት ፈቅደው ወደ ዩኒቨርሲቲ እንዲሆን ፈቅደው ሲለቁና ደብሩ ግን ለዩኒቨርሲቲ ተማሪዎች አገልግሎት እየሰጠ በአካባቢ ላሉ ምዕመናን ደግሞ እንዲሁ እየሰጠ ቆይቷል። ስለዚህ እዚህ አካባቢ ያለውን የመብራት ስርጭት በሙሉ የሚይዝ ትልቅ በካሬ ምናልባትም 60-70 ካሬ ሜትር የሚሆን ቤት ተሰርቶ በር ይሆን የነበረው ነገር ተዘግቶ ቅድም እንዳልኩት መጀመሪያ ወደ ምዕራብ ከዛ ወደ ሰሜን እየገባን ስንጠማዘዝ ኖረናል። ዛሬ ግን ጊዜው ፈቅዶ ልጆቹን አነሳስቶ ይሄ በር እንደ ማንኛውም አጥቢያ ቤተክርስቲያን ከአስፋልቱ ፊት ለፊት ይሆን ዘንድ በፊት ለፊት በኩል በር እንድናወጣ መብራቱም ለአንዴና ለመጨረሻ ጊዜ እንዲነሳ ከስምምነት ላይ ተደርሷል። የደብሩ ሰበካ ጉባኤ፣ የደብሩ አስተዳደር፣ የደብሩ ካህናት በሙሉ የአካባቢው ምዕመናንን አስተባብረን በተለይም ደግሞ በተለያየ ቦታ የሚገኙ ጊዜ ፈቅዶላቸው በዚህ በ6 ኪሎ መጥተው ተምረው ለትልቅ ቦታ የደረሱ በተለያየ ሀገር ያሉ እህቶች ወንድሞቹን አስተባብረን ይህንን ማስነሳት እንችላለን የሚል በምስል ልታዩት የምትችሉት መነሻ ይዘን እሱን እየሰራ እንገኛለን። ስለዚህ ይህንን ቦታ ለማስነሳት ደግሞ በዋናነት በመብራት ኃይል በኩል ቀድሞ የተያዘና ቤቱም በራሱ የተሰራ እንዲሁም ደግሞ ደብሩም ካርታ ከማግኘቱ በፊት ይዞት የኖረ ስለሆነ እሱን በስምምነት ከማስነሳት ውጭ ሌላ አማራጭ እንደማይኖረን ተነጋግረን ለማስነሻ የሚሆኑ በአጠቃላይ ከ7 ሚሊዮን የማያንስ ገንዘብ ተጠይቀናል። ይሄ ዛሬ ላይ ያለው ዋጋ ነው እንጂ ትናንት ከትናንት በስቲያ ወይም ደግሞ ከዛሬ 30 እና 40 ዓመት በፊት ቢነሳ ኖሮ ይሄን ያህል ገንዘብ የሚፈጅ አልነበረም። ዛሬ ግን ይሄ ከ7 ሚሊዮን ያላነሰ ገንዘብ ተከፍሎ ካልተነሳ ይሄ ደስ የማይልና ደብሩን አሁንም በሩን ቅርጽ ያሳጣው ነገር እንዲቀጥል መፍቀድ ስለሆነ ምዕመናን፣ ወጣቶች፣ የአካባቢውን ተወላጆች በሙሉ አስተባብረን ይሄንን እንድናስነሳ በእግዚአብሔር ስም እንጠይቃለን። በተለይም ደግሞ በዚህ 100 ዓመት ውስጥ ላለፉት ዩኒቨርሲቲ እንግዲህ ከተመሰረተ ራሱ በዩኒቨርሲቲነት 70 ምናምን ዓመቱን አክብሯል። በዚህ 70ና 80 ዓመት ውስጥ በተለያየ ጊዜ መጥታችሁ ቅዱስ ማርቆስ ተማጽናችሁ እሱም ሰምቷችሁ እንጀራ የከፈተላችሁ በተለያየ ቦታ የምትገኙ እህቶች፣ ወንድሞች ለማርቆስ ምን አደረግኩለት፣ ተደርጎልኝ ያልመለስኩት፣ ተደርጎልኝ ያላደረግኩት ነገር አለ ብላችሁ በያላችሁበት ሆናችሁ አንድ ጠጠር እንድትጥሉ፣ ሁላችሁም መጥታችሁ ደግሞ ይሄንን station ካለበት ቦታ አንስተን ፊት ለፊት በር እንድንሰራለት ጥሪያችንን እናስተላልፋለን። የአካባቢ ወጣቶች፣ ምዕመናንና ምዕመናት ከትንሽ እስከ ትልቅ ጾታ ሳይለይ ሁላችንም በዚህ እንድንረባረብ፣ እንድንሳተፍ፣ በአጭር ጊዜ ውስጥ የተጠየቀው ገንዘብ ከሌላ አንጻር ብናስበው ብዙ የሚባል አይደለም። 7 ሚሊዮን ቀላል ነው። በደብሩ አቅም ብዙ የሚቻል ስላልሆነ የእናንተን እርዳታ እንጠይቃለንና እባካችሁ በእግዚአብሔር ስም የቻልነውን እናድርግና ለቅዱስ ማርቆስ በር እንስጠው ለማለት ነው። እግዚአብሔር ይስጥልኝ።
እሺ፣ መምህር ሙሉቀን ቃለ ሕይወት ያሰማልን። በመላው ዓለም ያላችሁ ኦርቶዶክሳውያን፣ ቤተክርስቲያናችን ከምንጊዜውም በበለጠ ሁኔታ በመላው ዓለም ያሉ ኦርቶዶክሳውያን ልጆቿን አስተባብራ የቀደሙ አባቶቻችን ያስጀመሩትን እንድናስቀጥል እንግዲህ የታሪክ ቅብብሎሽ እውነት እውን እየሆነ ይገኛል። እንደተነገረው የመንበረ ልዑል ቅዱስ ማርቆስ ቤተክርስቲያን መግቢያ በሩ አይታይም፣ ታሪካዊ ነው፣ ቅርስም ነው። ይህን ታሪካዊ ቤተ መቅደስ ደግሞ ታሪካዊ አገልግሎት የሚሰጥ ለረጅም ዓመታት ያክል የተቀመጠ የትራንስፈርመር አለ፣ የቴሌ የመብራት ኃይል። ያንን ትራንስፈርመር ለማስነሳት ወጪ ያስፈልገዋል። ያንን ወጪ ለመሸፈን ነው 7 ሚሊዮን ወደዛ የሚጠጋው ገንዘብ። አጠቃላይ ግን ቤተክርስቲያኑን ለማስዋብ የኤሌክትሪክ installation ኑ፣ ሌሎች የልማት ስራዎች በጣም ያስፈልጉታል እና ከሀገራችን ወቅታዊ የልማት አንጻር ደግሞ ምዕመናን ብዙዎቹ ተነስተው ርቀዋል ከዚህ። ስለዚህ ይህንን ግምት ውስጥ በማስገባት target ያደረግነው እግዚአብሔር ቢፈቅድ፣ እግዚአብሔር ቢወድ እና ቢፈቅድልን ብንኖር ወደ 12 ሚሊዮን ብር ያስፈልገናል። በሁለቱ ቀናት ውስጥ ከተባበርን አንድ ነገር መናገር እፈልጋለሁ። እኔ አባታችን ከቤልጅየም ነው የመጣሁት። እኔ ገና ሶስተኛ ቀኔ ነው። የአውሮፓ ህብረት መቀመጫ በሆነችው ቤልጅየም ላይ ደስ በሚል ሁኔታ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በኢትዮጵያዊ ጻድቅ በአቡነ ተክለ ሃይማኖት ስም 1700 ካሬ ሜትር ላይ ያረፈ ግዙፍ ቤተ መቅደስ ባለቤት ሆናለች። ያንን ድል ተቀዳጅተን የመጣነው ኦርቶዶክሳውያን። ይህንን መልእክት የምታዩ በዚህ ቁጭት ተነስታችሁ ይህንን 12 ሚሊዮን ብር በእርግጠኝነት በዩኒቨርሲቲው የትምህርት ዘመን ውስጥ ግቢ ጉባኤ ላይ፣ ግቢ ጉባኤውም የጀመረው እዚህ እንደሆነ አንዳንድ መረጃዎች ያመላክታሉ። እና በዚህ የግቢ ጉባኤ አገልግሎት ውስጥ የተባረካችሁ፣ ይችን አጥሯን አለፍ ብላችሁ ተሻግራችሁ መጥታችሁ ከክርስቶስ እዚህ የተማጸናችሁ፣ እዚህ ደብር ላይ ሆናችሁ 4000 ሰዎች ካላችሁ በቅድስት ሥላሴ ስም 3 3 ሺህ ብር ብትሰጡ ታሪክ ይሆናል። 4000 ተማሪዎች ነው የምንፈልገው። እውነት መንበረ ልዑል ላይ ደጅ ጠንታችሁ በረከት ያገኛችሁ 4000 ሰዎች እናጣለን ብዬ ተስፋ አላደርግም። እንደው መነሻዋን ነው ይሄ እንደ ሀሳብ ማስቀምጠው ካለችኝ የልመና ልምድ አንጻር። እግዚአብሔር እንግዲህ እንደ ጸጋ ልመና ሰጥቶኛል። ታሪክ እናደርገዋለን። ለዚህ የሚሆን መልእክቴን ከመምህር ሙሉቀን ላይ የተሻለ ገለጣ ባይኖረኝም አድራሻ ላስቀምጥላችሁና ወደ አንዳንድ መልእክቶች እንሄዳለን። ለዚሁ ተብሎ አጭር የባንክ ቁጥር ተዘጋጅቷል። በዚህ አጭር የባንክ ቁጥር 55 32 55፣ በጣም ቀላል ነው። 55 32 55። ንግድ ባንክ 10 ሺህ 10 62 47 07። ንግድ ባንክ 10 ሺህ 10 62 47 07። ህብረት ባንክ 13 40 41 49 00 17 70 71 11። እደግመዋለሁ። ህብረት ባንክ 13 40 41 49 00 17 70 11። አባይ ባንክ 19 52 11 91 78 07 50 12። አባይ ባንክ 19 52 11 91 78 07 50 12። እንዲሁም ደግሞ በአሜሪካን ሀገር ለምትገኙ ደግሞ እጅግ በጣም ቀላል የሆነ ለ transfer ለማስተላለፍ የሚመች ቀለል ያለ የ Zelle ቁጥር አዘጋጅተንላችኋል። 720 469 5998 ምስራቅ ሲሳይ። የ Zelle ቁጥር ደግሞ አለው፣ 720 469 5998 ምስራቅ ሲሳይ። ወገን ፈንድ የሚያዘጋጀንላችሁ ይሆናል። እሱን በድጋሚ የምናሳውቃችሁ ሲሆን የስልክ ቁጥሮችን ደግሞ ለዚሁ አገልግሎት ብቻ በዕለቱ እየደወላችሁ ቀጥታ ስርጭቱ ላይ በረከት የምትሳተፉ፣ ምስክርነታችሁን የምትሰጡ፣ ትዝታ ያላችሁ ሰዎች፣ በእውነት እኔ እንደ ግሌ ያደግኩት ፈረንሳይ አንቀጸ ምሕረት ቅዱስ ሚካኤል ቤተክርስቲያን ነው። የትም ሀገር ላይ ሆኜ ይህ ቤተክርስቲያን ሲነሳ ከልጅነቴ ጀምሮ ድክ ድክ ነጠላው እየወለቀብኝ እዚህ ላይ ወደኋላ አስሬ ያደግኩበት፣ አፌን የፈታሁበት ቤተክርስቲያን ሲነሳ መቼም እንደው አንድ ምስክርነትን ወደኋላ አልሰስትም ብዬ አስባለሁ እና ለዚህ ይሆን ዘንድ ያዘጋጀናቸው ስልኮች 0980 06 03 02፣ 0980 06 03 02 በጣም ቀላል ነው። እንዲሁ 0980 06 03 09፣ 0980 06 03 09፣ እንዲሁም ሶስተኛ ስልክ 0980 06 03 11፣ 0980 06 03 11 ነው። ድር ቢያብር አንበሳ ያስር እንዲል ቃሉ፣ ቅድስት ቤተ ክርስቲያናችን ይህን ያህል 100 ዓመት በደጋጎቹ ገድመው የሰጡንን ቤተ መቅደስ አገልግሎቱ እንዲቀጥል የተለያዩ የልማት ስራዎች ሲሰሩ የቆዩት የትኞቹም ገዳማትና አድባራት በተለያየ ሀገራት የ fund project proposal ተቀርጾ ፈንድ ተመድቦላቸው የትኛውም ገዳማትና አድባራት አልታነጹም። እኛ እየሰጠን እየተሰጠን ነው። የተለያዩ ጥያቄዎች በዚህ ሰዓት ላይ ብዙ ጥያቄዎች እንዳሉ እናምናለን። ነገር ግን ታሪኩን የጉዳዩን አንገብጋቢነት ግምት ውስጥ በማስገባት ፍጹም ቤተክርስቲያናዊ ቁጭት በሁላችሁም ላይ አድሮ ነሐሴ 30 እና ጳጉሜ 1 ቀን 2017 ዓ.ም በኢትዮጵያ የሰዓት አቆጣጠር ከቀኑ 10 ሰዓት ጀምሮ ምሽቱን አዳራችንን እየዘመርን እያመሰገንን እናሳልፋለን። በመርሃ ግብሩ ላይ ታላላቅ አባቶች፣ ሊቃውንተ ቤተክርስቲያን፣ ሰባኪያነ ወንጌል፣ የምንወዳቸው ዘማሪያንና ዘማሪያት፣ አርቲስቶች፣ ኦርቶዶክሳዊ የሆኑ ሚዲያዎች በሙሉ ይገኛሉ። ይህንን መልእክት ለዓለም share፣ copy link በማድረግ ነሐሴ 30 እና ጳጉሜ 1 ቀን ታሪክ ሰርተን እንደቀደሙ አባቶቻችን ስማችንን እንድናስቀጥል አደራ ላለሁኝ። ከሚዲያዎች ጥያቄ ካላችሁ አንዳንድ ጥያቄ ማስተናገድ እንችላለን። ጥያቄዎቻችሁን።